ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል በኦሮሚያ ክልል ምስራቅ ወለጋ ዞን ኪራም ወረዳ ውስጥ በተፈጸሙ ጥቃቶች 29 ሰዎች መገደላቸውንና ከ40 ሺህ በላይ ነዋሪዎች መፈናቀላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታውቋል። በሰፊው የምንመለከተው መረጃ ነው። የተከበራችሁ አድማጮቻችን፣ በሌላው መረጃችን የኢትዮጵያ መንግስት ጥሩ ሆኖ እንዳይታይ የሽብር ቡድን አባላት ሰብአዊ ድጋፍ ለትግራይ ሕዝብ እንዳይደርስ አድርገውታል ስትል ታዋቂዋ ኢትዮ አሜሪካዊት ትግራዋይ ጋዜጠኛ ሄርሜላ አረጋዊ ሐቁን ዘርግፈዋለች። ጋዜጠኛዋ ምናለች? ወደ እናንተ የምናደርሰው መረጃችን ነው። ሌላው ባለሀብቱ ወርቁ አይተነው በማይጠብሪ ግንባር ለሚገኙ የወገን ጦርና ለተፈናቀሉ ወገኖች ዛሬም በድጋሜ አስገራሚ ነገር አድርጓል። 1 ለ5 ሆነው ከመጡ እኛ 1 ለ20 ሆነን መቅበር መቻል አለብን። ባለሀብቱ ወርቁ አይተነው ያስተላለፉት መልእክት። ባለሀብቱ ምን አደረጉ? ወደ እናንተ ከምናደርሰው መረጃችን አንዱ ነው። የተከበራችሁ አድማጮቻችን፣ ቻናሉ ኢትዮ ዴሊ ነው። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴሊ ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር ጉዳዮች እናልፋለን። በኪራሙ ወረዳ ቦቃ ቀበሌ መስከረም 7ና 8 ቀን 2014 ዓ.ም በተፈጸሙ 3 ተያያዥ ጥቃቶች 18 ሲቪል ሰዎች ሲገደሉ፣ በተመሳሳይ መስከረም 8 ቀን 2014 ዓ.ም ውልማይ በተባለው ቀበሌ በተፈጸመ ሌላ ጥቃት 11 ሰዎች መገደላቸውን ሪፖርት እንደደረሰው ኮሚሽኑ አስታውቋል። የበርካታ ሰዎችን ሕይወት የቀጠፉትን ጥቃቶች በመሸሽም ከ40 ሺህ በላይ የሚሆኑ በኪራሙ ወረዳ ውስጥ ነዋሪ የሆኑ ሰዎች አካባቢያቸውን ጥለው ወደ አጎራባች ቀበሌዎች ተሰደዋል። በተከታታይ በሚፈጸሙት በእነዚህ ጥቃቶች ሳቢያም በወረዳው የሚገኙ ሰላማዊ ነዋሪዎች ለደህንነታቸው አስጊ ሁኔታ ላይ የሚገኙ መሆናቸውን እንደሚያሳስበውም ኢሰመኮ ጨምሮ ተናግሯል። ባለው አሳሳቢ የጸጥታ ሁኔታ ምክንያት ከተለያዩ የወረዳው አካባቢዎች የተፈናቀሉ ሰዎች በአሁኑ ጊዜ በኖሌ ቀበሌ፣ ባህሮና ኪራሙ ከተሞች ተጠልለው እንደሚገኙም ኮሚሽኑ አመልክቷል። ተፈናቃዮቹ ለወራት ከቀያቸው ርቀው በመጠለያዎች ውስጥ ቢገኙም አስቸኳይ ሰብአዊ እርዳታና ሌሎች ድጋፎችን ባለማግኘታቸው አስቸጋሪ ሁኔታ ውስጥ እንደሚገኙ ነው ነዋሪዎች ለኢሰመኮ የገለጹት። በአካባቢው ባለው የጸጥታ ስጋት ምክንያት በአሁኑ ወቅት ኪራም ወረዳን ከቡሬና ነቀምቴ ከተሞች ጋር የሚያገናኙ ዋና ዋና መንገዶች ለተሽከርካሪ እንቅስቃሴ ተዘግተው እንደሚገኙም ኮሚሽኑ አረጋግጧል። ኢሰመኮ ባወጣው መግለጫ ላይ ለበርካታ ሰዎች ሞትና መፈናቀል ምክንያት የሆነው ጥቃት በማን እንደተፈጸመ ያለው ነገር ባይኖርም በአካባቢው ከዚህ ቀደምም ተመሳሳይ ጥቃት ሲፈጸም መቆየቱ ይታወሳል። ለእነዚህ ጥቃቶች ሸኔ የሚባለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ተጠያቂ እንደሆነም በተደጋጋሚ ይከሰሳል። ኢሰመኮ ጥቃቶቹን በተመለከተ ባወጣው መግለጫ የፌዴራል መንግስትና የክልሉ መስተዳደር የጸጥታ ኃይሎች በኪራሙ ወረዳ የሚፈጽሙትን ጥቃት ለማስቆም አስፈላጊውን እርምጃ እንዲወስዱም ጥሪ አቅርቧል። የሚመለከታቸው አካላት በወረዳው ላለው የጸጥታ ስጋት ዘላቂ መፍትሄ ለመስጠትና በነዋሪዎች ላይ በተደጋጋሚ ጥቃት የሚያደርሱ ኃይሎችን ከሕግ ፊት ለማቅረብ ተጨባጭ እርምጃዎችም እንዲወሰዱ አሳስቧል። ኢሰመኮ ጨምሮ እንዳለው በግጭቱ ሳቢያ ከቤት ንብረታቸው የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ፣ የተዘጉት ወረዳዎች ከሌሎች አካባቢዎች ጋር የሚያገናኙ መንገዶች እንዲከፈቱና አስፈላጊው ሰብአዊ እርዳታ እንዲደረግም ጥሪ አቅርቧል። መንግስት የወሰደውን ሕግ የማስከበርና የህልውና ዘመቻ በመተቸት ለአሸባሪ ህወሓት ጠበቃ የነበሩ ታዋቂ የትግራዋይ ጋዜጠኞች እውነትን ወደ መወገን እየመጡ መሆናቸውን እየታየ ይገኛል። የሕግ ማስከበር ዘመቻውን በመተቸት ለአሸባሪ ህወሓት ጠበቃ የነበሩ ጋዜጠኞች እውነቱን ወደ መወገን እየመጡ ነው። በተለያዩ ዓለም አቀፍ የመገናኛ ብዙሃን ተቋማት ዘጋቢ በመሆንና በአሁኑ ወቅት ደግሞ በሲቢኤስ የዜና መረጃ መረብ በመስራት ላይ የምትገኘው ታዋቂዋ ኢትዮ አሜሪካዊ ትግራዋይ ጋዜጠኛ ሄርሜላ አረጋዊ አሸባሪው ህወሓት የትግራይን ህዝብ ለስልጣን ጥቅም ብሎ እየተጠቀመበት እንደሆነ በትዊተር ገጹ አመልክታለች።
ይቺው የትግራይ አቀንቃኝ ጋዜጠኛ የኢትዮጵያ መንግስት ጥሩ ሆኖ እንዳይታይ የሽብር ቡድኑ አባላት ሰብአዊ ድጋፍ ለትግራይ ሕዝብ እንዳይደርስ አድርገውታል ስትል አሸባሪው ቡድን ለስልጣኑ ሲል በትግራይ ሕዝብ ላይ እያደረሰ የሚገኘውን መከራ በመናገር ሐቁን በትዊተር ገጿ ላይ ዘርግፈዋለች። ጋዜጠኛዋ በቅርቡ በለቀቀቻቸው ጽሑፎች የኢትዮጵያ መንግስት በተናጠል ያወጀውን ተኩስ አቁም አሸባሪው ህወሓት ለምን ጣሰ? ወደ አማራና አፋር ክልሎችስ ወረራ በማካሄድ ንጹሐንን ለመግደልና ውድመቶችንስ ለመፈጸም ለምን ፈለገ ስትል ጠይቃለች። የተመድ የኢትዮጵያ ጽሕፈት ቤት ባለፈው ሳምንት ወደ ትግራይ የእርዳታ እህል ጭነው ከተላኩ 466 ተሽከርካሪዎች የተመለሱት 38ቱ ብቻ ናቸው ያለውን ሪፖርት አጽንኦት በመስጠት የሽብር ቡድኑ በትግራይ ሕዝብ ላይ እያደረሰ የሚገኘውን ግፍ አውግዛለች። እርዳታ ጭነው የገቡ መኪናዎች አለመመለስ ለምን ሆነ? ይህ ለሕዝቡ እርዳታ እንዳይሰራጭ አያደርገውም ወይ? በማለት ነው ቡድኑ እየፈጸመ የሚገኘውን ነገር የኮነነችው። አሸባሪው ቡድን በከፈተው ጦርነት ምን ያህል ሕፃናት እስኪያልቁ ነው የሚጠበቀው? በማለትም ሄርሜላ ትጠይቃለች። ባለፉት 10 ወራት በትግራይ ተከሰተ የተባለውና የሰማሁት ነገር አይመጣጠንም። አሁንም ነገሮችን በተለየ ዓይን በመመልከት ለተፈጠረው ችግር መፍትሄ እናምጣ ብላለች። ወቅቱ በውጭ የምንገኝ ደጋፊዎች ቆም ብለን ራሳችንን የምናይበትና ከጭፍን ድጋፍ ወጥተን መፍትሄ የምናመጣበት ጊዜ ሊሆን ይገባል ስትልም ይቺው ጋዜጠኛ ሐሳቧን በትዊተር ገጿ አስተላልፋለች። ግንባር ለሚገኘው የወገን ጦርና ለተፈናቀሉ ወገኖች 25 ሚሊዮን ብር ድጋፍ አድርገዋል። የሰሜን ጎንደር ዞን ምክትል አስተዳዳሪና የከተማ ልማት ቤቶችና ኮንስትራክሽን መምሪያ ኃላፊ ወይዘሮ ደብረ ወርቅ ይግዛው አሸባሪው ትህነግ ዋናው ዓላማው የአማራን ሕዝብ ቅስም በመስበር ኢትዮጵያን ለማፍረስ ያለ የሌለ ኃይሉን ይዞ መምጣቱን ገልጸዋል። የሰሜን ጎንደር ሕዝብ ከወገን ጦር ጋር በመሆን ተስፋ እንዲቆርጥና እንዲደመሰስ አድርጓል ብለዋል። አሸባሪው ቡድን ዓላማው ሀገርን መምራት ሳይሆን የማፍረስ ነው ያሉት ምክትል አስተዳዳሪዋ በዞኑ ዜጎችን ጨፍጭፏል፣ ሀብትና ንብረት ዘርፏል፣ አውድሟልም ነው ያሉት። ባለሀብቱ ወርቁ አይተነው የአካባቢው ማህበረሰብ ጠላትን የደመሰሰበት መንገድ የሚደነቅ ነው ብለዋል። መተባበርና አንድ መሆን ይገባል። ሁሉም ሰው ጦርነት ወዳለበት ቦታ መትመም አለበትም ሲሉ ተናግረዋል። 1 ለ5 ሆነው ከመጡ እኛ 1 ለ20 ሆነን መቅበር መቻል አለብን። ወርቁ አይተነው የተዛባ አስተሳሰብ የሚያስቡ ሰዎችም ማቆም መቻል አለባቸው። ሁሉም ሰው በአንድነት የጋራ ጠላትን ማጥፋት እንደሚገባም አስገንዝበዋል። ከመከላከያ ሰራዊት፣ ከልዩ ኃይል፣ ሚሊሻና ፋኖ ጋር በመቆምም ሽብርተኛው ትህነግን ማጥፋት ይገባል ብለዋል። ኢትዮጵያን የካዱ ባንዳዎች ናቸው። አንድ መሆን ከተቻለ በጥቂት ቀናት ጠላትን ማጥፋት እንደሚቻልም ነው ባለሀብቱ የተናገሩት። የክልሉ ባለሀብት የተለያዩ ተልዕኮችን በመውሰድ እየሰሩ ነው። ከነጋዴዎች 1 ቢሊዮን ብር መሰብሰቡንም ጠቁመዋል። ሁልጊዜም ከጎናችሁ አለሁ ሲሉም የማጽናኛ መልእክታቸውን ለግሰዋል። ከዚሁ ጋር በተያያዘ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአሸባሪው ህወሓት ቡድን በሰሜን ጎንደር ጭና ከቤት ንብረታቸው ለተፈናቀሉና ቤተሰቦቻቸውን ላጡ ወገኖች ከ450 ሺህ ብር በላይ የሚገመት ድጋፍ አድርጓል። ድጋፉን ለማድረስ በጭና የተገኙት የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባል ኑሪ ሙደሲር የህዝባችን ችግር የእኛም ችግር ነው ሲሉ ተናግረዋል። ወቅቱ በሃይማኖት፣ በፖለቲካ፣ በብሔር ምክንያት ተለያይተን የምንቆምበት ሳይሆን የመጣባትን ጠላት ተከላክለን ኢትዮጵያን ለሚቀጥለው ትውልድ የምናስረክብበት ነው ሲሉ ገልጸዋል። የኢዜማ የፖሊሲ ጥናትና ምርምር ቡድን ዋና ጸሐፊ ማስተዋል አስራደ የፖለቲካ ልዩነት ቢኖርም በቀጣይ በጋራ ልንቆም ይገባል ብለዋል። ደም ልገሳ፣ አልባሳትንና ንጽህና መጠበቂያና መልሶ ማቋቋም ላይ የዜግነት ግዴታን በተግባር እንወጣለን። አገራችን ችግር ውስጥ በምትሆንበት ጊዜ አብሮ የመቆም ባህሉም ልምዱም ስላለን የተደቀነብንን ፈተና እስክንወጣው ድረስ በእያንዳንዱ ነገር አብረን ሳንለያይ በጋራ እንቆማለን ሲሉ ገልጸዋል። በድጋፍ ርክክቡ ላይ የተገኙት የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ፣ የተለያዩ ማህበራት፣ የተደራጁ ወጣቶች፣ የመንግስት ሰራተኞች የሚያደርጉት መሰል ድጋፍ በአንድ ጊዜ ብቻ ሊቆም እንደማይገባ ገልጸዋል። መልሶ የማቋቋም ስራን ለመስራት በክልል ደረጃ የተዋቀረው ኮሚቴ ተፈናቅለው ያሉትን ወደ ነበሩበት የመመለስና ተያያዥ ድጋፎችን የማድረግ ስራ በቅርቡ እንደሚጀምር ገልጸው በማቋቋም ስራው ላይ ኢዜማ ከፍተኛ ኃላፊነት እንዳለበትም ጠቁመዋል። ፓርቲው ከጎንደር በተጨማሪ በደሴና በአፋር ክልል ጭፍራ ለሚገኙ ወገኖች ከመስከረም 12 ቀን 2014 ዓ.ም ጀምሮ በሶስት ልዑክ በመንቀሳቀስ ተፈናቃዮች ያሉበት ድረስ በመገኘት ያሰባሰበውን ድጋፍ ማስረከቡንም ኢዜአ ዘግቧል። የተከበራችሁ አድማጮቻችን፣ የሰዓቱ ዜናችን ይህን ይመስል ነበረ። ቻናሉ ኢትዮ ዴሊ ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ የኢትዮ ዴሊ ቤተሰብ ይሁኑ። ለዛሬ ያዝናቸው መረጃዎች እኚህን ይመስሉ ነበረ። በሌላ የመረጃ ሰዓታችን እስክንገናኝ